በቀጥታ መረጃ ወደምናጋራችሁ ጉዳይ ነው የምናልፈው ተመልካቾቻችን። በኦሮሚያ ክልል ከ106 ሚሊዮን ኩንታል በላይ የስንዴ ምርት ለማግኘት ታልሞ እየተሰራ መሆኑን የክልሉ ግብርና ቢሮ አስታውቋል። አርሲ ዞን የሚገኘው ሪፖርተራችን ቴዎድሮስ እዜ በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ቴዎድሮስ እንደምን ውለሃል? ያሉህን መረጃዎች እስቲ ያጋራን።
መልካም ሶሊያና፣ እንግዲህ የአማራ ሚዲያ ኮርፖሬሽን በኦሮሚያ ክልል አርሲ ዞንና ባሌ ዞን በመገኘት በዞኑ የመኸር ወቅት የእርሻ ሰብል ልማት እንቅስቃሴ ምን እንደሚመስል ተመልክቷል። ዛሬ የምንገኘው በዋናነት በኦሮሚያ ክልል አርሲ ዞን ሄጦሳ በተባለ ወረዳ በክላስተር እየለማ ያለን የሰብል ልማት ነው እየተመለከትን ያለ ነው። እንግዲህ በዚህ አካባቢ የዞኑ አርሶ አደሮች የደረሰ የስንዴ ሰብላቸውን ሲሰበስቡ ነው ያገኘናቸው። እንደሚታወቀው በ2016-2017 የመኸር የእርሻ ወቅት በኦሮሚያ ክልል ከ11.6 ሚሊዮን ሄክታር በላይ መሬት በስንዴ ሰብል ወይም ደግሞ በተለያዩ የሰብል ልማቶች እየለማ መሆኑን የክልሉ ግብርና ቢሮ አስታውቋል። በዋናነት ከሚለማው ሄክታር መሬት ደግሞ አጠቃላይ ከ332 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ነው የክልሉ ግብርና ቢሮ የሰብል ልማት ዳይሬክቶሬት ዳይሬክተር ምስጦፋ ሁሴን የገለጹት። በዋናነት ከዚህ ከሚለማው ሰብል ደግሞ 3.2 ሚሊዮን የሚሆነው ሄክታር መሬት የሚሆነው በስንዴ ሰብል መሸፈኑን ነግረውናል። ከዚህም በርካታ ምርት ማግኘት እንደሚቻል በዋናነት ከ106 ሚሊዮን ኩንታል በላይ የስንዴ ምርት እንደሚጠበቅ ነው የተናገሩትኝ። እንግዲህ ሀገሪቱ በዋናነት የስንዴ ሰብልን በማምረት ረገድ ከፍተኛውን አስተዋጽኦ ከሚያበረክቱ የሀገሪቱ አካባቢዎች ኦሮሚያ ክልል አንዱ ነው። በዚህ ክልል በተለይም ኦሮሚያ ክልል ላይ የአርሲ ዞንና የባሌ ዞን በከፍተኛ ሁኔታ ስንዴን በስፋትና በጥራት በማምረት ሀገሪቱ ከውጭ የምታስገባው የነበረው ምርት ወደ ውጭ ለመላክ አሁን ላይ ከፍተኛ የውጭ ምንዛሬን በማስገኘት ረገድ ከፍተኛውን ድርሻ እየተወጣ ነው የሚገኘው ክልሉ። በዚህ ረገድ አርሶ አደሮችን በክላስተር በማደራጀት በኩታ ገጠም እንዲያለሙ እንዲሁም ደግሞ ዘመናዊ የእርሻ ትራክተሮችን በማቅረብና የምርት መሰብሰቢያ ኮምባይነሮችን በማቅረብ ረገድ ክልሉ አስፈላጊውን ድጋፍና ትብብር እያደረገ መሆኑን የክልሉ ግብርና ቢሮ የሰብል ልማት ዳይሬክተሩ ተናግረዋል። ኦሮሚያ ክልል እንደሚታወቀው በ2016-2017 ወደ ውጭ የስንዴ ሰብልን ለመላክ አቅዶ ነው የተነሳው። በዚህ ረገድም በባለፈው ዓመት በሚሊዮን የሚቆጠር ኩንታል ምርት ወደ ውጭ ሀገር ኤክስፖርት በማድረግ ለሀገሪቱ ከፍተኛ የውጭ ምንዛሬ እድገት አስተዋጽኦ ማበርከቱን ነው እንግዲህ የሰብል ባለሙያው የተናገሩትኝ። አጠቃላይ በኦሮሚያ ክልል በባሌና በአርሲ ዞን የተገኙ በስንዴ ሰብል እያለሙ የሚገኙ አርሶ አደሮችንም አሚኮ በቦታው ተገኝቶ ለማነጋገር ችሏል። የዞኑ አርሶ አደሮች እንዳሉት ስንዴን በስፋትና በጥራት በማምረት ከምግብ ፍጆታ ባለፈ ወደ ውጭ ሀገር ኤክስፖርት ለማድረግ ከፍተኛውን ድርሻ እየተወጣን ነው የሚል ሀሳብ ሰጠውናል። በተለይም ደግሞ ስንዴን በክላስተር በማልማት የምርት ብክነት እንዳይፈጠር ምርትን በጥራትና በስፋት በማልማት ወደ ውጭ የሚገባውን ወደ ውጭ የሚላከውን ምርት ተደራሽ ለማድረግ በትኩረት እየሰራን ነው። የምግብ ፍጆታ ማረጋገጥ ብቻ ሳይሆን ሀገሪቱ ከስንዴ ምርት ማግኘት የሚጠበቅባትን የውጭ ምንዛሬ እድገት ለማሳደግም ከፍተኛውን ድርሻ እየተወጣን ነው። በቀጣይም ምርቱን በስፋትና በጥራት በማምረት ሀገሪቱ ተጠቃሚ መሆን የሚችልበትን ሁኔታ እናመቻቻለን ነው ያሉትኝ። እንግዲህ በዚህ በኦሮሚያ ክልል አርሲ ዞንና ባሌ ዞኖች በሁለቱም ዞኖች የስንዴ ሰብል ልማት እንቅስቃሴን በሚመለከት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዲሲሳ ተገኝተው ተመልክተዋል። የሰብል ልማት እንቅስቃሴው የሰብል ልማት ቁመናው እጅግ በጣም ተስፋ ሰጪና ከዚህም ሀገሪቱ የኢኮኖሚ ተጠቃሚ መሆን የምትችልበት ሁኔታ ተፈጥሯል ነው ያሉትኝ። በተለይም ደግሞ የኢትዮጵያ ባለፉት ዓመታት ስንዴን ከውጭ በማምጣት ስንዴን ከውጭ በከፍተኛ የዶላር ምንዛሬ በመግዛት ረገድ ከፍተኛ ችግር ሲያጋጥማት እንደነበር ተናግረዋል። አሁን ላይ ግን ከራስ የምግብ ፍጆታ ባለፈ ስንዴን ወደ ውጭ በመላክ የውጭ ምንዛሬ እድገትን ማሳደግ እንደተቻለ ነው የተናገሩትኝ። በዚህም በባለፈው ዓመት ከፍተኛ ምርት ወደ ውጭ በመላክ ከፍተኛ ገቢ ማግኘቷን ነው የተናገሩትኝ ሚኒስተር ዴኤታው።
በዚህ በቀጣይም በኦሮሚያ ክልል ላይ እየተተገበረ ያለው የስንዴ ልማት በሌሎች ክልሎች ተግባራዊ እንዲደረግና አርሶ አደሩ የራሳቸውን የምግብ ፍጆታ ከማረጋገጥ ባለፈ ለገበያ በማቅረብ የኢኮኖሚ ተጠቃሚ እንዲሆኑና ወደ ውጭ ኤክስፖርት በማድረግ ረገድም የሀገርን የውጭ ምንዛሬ እድገት እንዲያሳድጉ መሰራት አለበትኝ። በግብርናው ዘርፍ የግብርናውን ክፍለ ኢኮኖሚ ለማሳደግና እንዲሁም ደግሞ ዘርፉን ለማዘመን አርሶ አደሮች በክላስተር እንዲያለሙ፣ በትራክተር እንዲያለሙ እንዲሁም ደግሞ የምርት መሰብሰቢያ ኮምባይነሮችን ተጠቅመው እንዲያለሙ በመንግስት በኩል አስፈላጊው ድጋፍና ክትትል እንደሚደረግ ነው የተናገሩትኝ። አጠቃላይ በኦሮሚያ ክልል እየተተገበረ ያለው የስንዴ ልማት እኛም በቦታው ተገኝተን ቅኝት ባደረግነው መልኩ እጅግ በጣም ደስ የሚል፣ ተስፋ ሰጪ፣ ለሀገር ትልቅ መሰረት የሆነ ለም አፈር ያለበት ከፍተኛ ምርት የሚመረትበት መሆኑን ነው እኛም በቦታው ተገኝተን ያረጋገጥነው። ሶሊያና፣ አጠቃላይ በኦሮሚያ ክልል የስንዴ ልማት እንቅስቃሴ ወይም ደግሞ የመኸር ወቅት የእርሻ ልማት እንቅስቃሴ ምን ይመስላል የሚለው ይህን ነው የሚመስለው። በምሽት የዜና እወጃችን ደግሞ በዝርዝር ለአድማጭ ተመልካቾቻችን የምናደርስ ይሆናል።
ጥሩ መረጃ ነው ያጋራህን። መልካም ቀን ይሆንልህ። አመሰግናለሁ።